ማንም
I feel so bad። የተጠቂነት ስሜት ተሰማኝ ነው ያለ።
የሌላ ብሔር ስለሆንሽ ሊያንጓጥጥሽ ምናምን ከመጣ እኔ አንቺ ባል እኔ አማራ ነኝ። ከፊት ለፊትሽ እንዲህ ግድግዳ ነኝ። እሺ ቆምልሻለሁ። አብሽር፣ አይዞሽ።
እሺ፣ እኔን ከመንግስት ጋር ግንኙነት እንዳለኝ ለማስመሰል ረዛን ካለሽ ቅረጭ፣ መንግስት ይጠይቀኝ ነገ እኔን። Okay አለው በይኝ ረዛን፣ ይህንን ቅረጭና የምናገረውን መንግስት እኔን ይጠይቀኝ፣ መጠየቅ እፈልጋለሁ። እንወድሻለን እኛ ብረት አይዞሽ። Sensitive ነገር የሰው ልጅ ሃይማኖት ስለሆነ በሃይማኖት መጡ። እኔ ደግሞ ኦርቶዶክስ እምነት የባለቤቴ የልጆቼ እምነት ነው። እጅግ በጣም አከብራለሁ እንጂ ማንም እኔን ጠርቶ ቤቱ የሚያስመጣኝ የሃይማኖት ጉዳይ ስለሆነ እምነትን አክብሬ፣ ኦርቶዶክስ እምነትን አክብሬ ሄድኩኝ እንጂ ወንድ የሆነ ሰው እኔን ቤቱ ያስጠራኛል። ወንድ የሆነ ሰው እኔ ማንም ሰው ለማንም ዝቅ አልልም፣ ማንም ጋር አልሄድም። የእምነት ጉዳይ ስለሆነ ነው የሄድኩት። ረዛን አለው በይኝ እና አሁን የምናገረውን እንድትቀርጭ እፈልጋለሁ። እኔ ከመንግስት ጋር ምንም አይነት ግንኙነት የለኝም። የየትኛውም ፖለቲካ ደጋፊ አይደለሁም። እኔ አንድ ንጹህ ኢትዮጵያዊ ነኝ። ሁሉንም ብሔር በእኩልነት ማይ፣ በእኩልነት መረዳ፣ የትኛውም እምነት ተከታይ ሃይማኖት የሌለውም ሰው ቢሆን ሰው በመሆኑ ብቻ እምረዳ ሰው ነኝ። የትኛውም ብሔር አይመለከተኝም። እኔም ብሔርተኛ ሁኚ ማለት አይቻልም፣ አልሆንም መቼም። እኔ ሰውን በሰውነቱ ነው የማግዘው። ሰው ሰው ስለሆነ ከጎኑ ቆማለሁ። እምነትም ባይኖረው ሃይማኖት የሌለው ሰውም ቢሆን ታሞ እርዳታ ከፈለገ እለምንለታለሁ። እርዳታ ሰብስቤ እንዲታከም አደርገዋለሁ። ሰውን በሰውነቱ ብቻ የምቆም ሰው ነኝ። እኔን ከብሔር ጋር ከሃይማኖት ጋር ልታነካኩኝ አትሞክሩ። በምንም ልትሰብሩኝ አልቻላችሁም። ለኦርቶዶክስ እምነት ይቅርታ መጠየቅ ደግሞ ለእኔ ክብር ነው። የባለቤቴ እምነት የልጆቼ እምነት ነው። Okay፣ ለኦርቶዶክስ ቤተክርስቲያን ለኦርቶዶክስ እምነት ይቅርታ መጠየቅ ለእኔ ትልቅ ክብር ነው። በደስታ ልቤን ደስ እያለው ነው ይቅርታ የምጠይቀው። በሌላ ጉዳይ ግን እኔን ይቅርታ አታስጠይቁኝ። በምንም ጉዳይ ያለ ጥፋቴ በሃይማኖት እኔን አንዲትን ሴት ለማስጠፋት ከሚዲያ ሰባት account በ5 ወር ውስጥ አዘጋችሁ። 957,000 የደረሰ ይሄንንም አሁን ሪፖርት እያስደረጋችሁ ነው ቴሌግራም ላይ ልካችሁ። ይሄ ቢዘጋ ነገ ሌላ account ከፍቼ ይመጣል። እኔ በህይወት እስካለው አላቆምም። ለሴቶች እህቶቼ ድምፅ መሆን፣ ለተበደለ ሰው ድምፅ መሆን። ግን እኔን ከ social media ለማስጠፋት ብሔርተኛ ልታረጉኝ፣ ፖለቲከኛ ልታረጉኝ ሞክራችሁ አልሆንኩላችሁም። በምንም በቃ እኔን በምንም ልደልሉኝ፣ በምንም ልትቀላቅሉኝ አልቻላችሁም። እኔ ብቸኛ ብቻዬን የቆምኩ ግንብ ነኝ፣ አንበሳ ነኝ። አትሰብሩኝም፣ አትጥሉኝም። እኔን ለማስጠፋት እኔን ለማስጠላት በጣም ብዙ ጉድጓድ ቆፍራችኋል፣ ብዙ ርቀት ሄዳችኋል። አትችሉም። እኔን ከኦርቶዶክስ እምነት ጋር ልታቀያየሙኝ ነበር፣ አልቀያየምላችሁም። ይቅርታ ጠይቃለሁ። ጥፋት ነው ካሉ አባቶች ጥፋት ነው ካሉ ዝቅ ብዬ ይቅርታ ጠይቃለሁ። መቼም ከማንም ጋር አታጣሉኝም። እኔን ከህዝብ ጋር ለማጣላት ብዙን የማሳችሁት ግን አትችሉም። ይህን እንድታቆልኝ እፈልጋለሁ። እዛው ፖለቲካችሁን እዛው ተጨመላለቁ፣ አይመለከተኝም። እኔ ሰውን በሰውነቱ ማግዝ ሰው ነኝ። እዛው ተባሉ። ለራሳችሁ እርስ በርስ የማትከባበሩ፣ አጸያፊ ስድብ የምትሰዳደቡ ሴት ሆናችሁ ደግሞ እኔ ሴቷ እህታችሁ እዛ ጋር ብቻዬን ቆሜ ከዚህም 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 ሲያጠቁኝ እናንተ ሴት ሆናችሁ ሁለት ሴቶች ስማችሁን አላውቀውም mute እያበራችሁ አስሬ attack ስታደርጉኝ ነበር። ሴት ሆኜ እኔ ሴት ሴት በመሆኔ ብቻ ከጎኔ ልትቆሙ ይገባ ነበር። ሴት ከሆነ እኔ ሴቷ እህታችሁ ስጠቃ ከጎኔ ያልቆማችሁ ግን እኔ ለራሴ ቆምለታለሁ፣ አለሁለት ለራሴ። እህቶች ያሉልኝ እዚህ ጋር። የእውነት ባሌ ራሱ በጣም ነው የተናደደው። ፖለቲካ ሲሰራብኝ እዚህ ተነስቶ ነው መጥቶ ድምፁ ሚዲያ ላይ ተሰምቶ የማይታወቅ ሰውዬ ተነስቶ ተነሺ ብሎ እሱ ተቀምጦ የተናገረው። የሁሉ ይህን ያህል ነበር ያሳመምኳችሁ፣ ይህን ያህል ነበር የከበድኳችሁ። በምንም አልቻላችሁኝም።
ሞት እመርጣለሁ ከእንደናንተ አይነት ሰው ጋር ከመታረቅ። ፍቅሬ ጠዋት ስራ ልክተኛ በቃ እሺ።
አብዬ፣ በቃ በቃ፣ ጀግና ባልሽን እኮ አሳይተሻል። በቃ በቃ፣ አሁን ምንም ነገር live ሽን ዘግተሽ ከባልሽ ጋር ተኝ። በቃ በቃ አብዬ፣ ለማንም ሰው መልስ መመለስ እኮ የለብሽም። አንቺ እኮ ባለመመለስ ነው የምትታወቂው እና እንዲህ ብለሽ እና ደግሞ
But like they are, you see how they was attacking me?
ሀቡ፣ መጀመሪያ አንቺ ማነሽ? ክብርሽን ታውቂያለሽ። ከማን ጋር እንደምታወሪ ራሱ እወቂ። ከማን ጋር ነው የምታወሪው? በቃ እንዴ፣ አንቺ እኮ high class ነሽ። When they go low, we go high። በቃ that's it። ሚሼል ኦባማችን እኮ ነሽ። በቃ let's move on። በፍጹም ስለዚህ ነገር መወራት ነው የለበትም። አይሻ ባልሽ እንኳን ቀጥቅጦ እንደገባ ጀግና፣ የጀግና ዘር በእውነት።
እንደዚህማ ፖለቲካ ሲሰራብኝ እንዴት? እሱ እኮ ነው ሂጂ ግቢ፣ የእምነት አባትን አክብሪ።
እውነት ነው።
ሂጂ ብሎኝ እኮ፣ ግቢ ግቢ ያለኝ እኮ እሱ ነው። እሱ ብሎኝ ነው። እሱ ሂጂ የእምነት አባት ጠርተውሽ እንዴት ብሎኝ አክብሬ ነው የገባሁት። ግን እነሱ disrespect እያደረጉ፣ mute እያደረጉ፣ እኔ በተራ አፌን ዘግቼ፣ በጣም disciplined ነኝ እኔ አይደል? አፌን ዘግቼ ነው ቁጭ ብዬ ስጠብቅ የነበረው ተራዬን።
በቃ አሁን ስለነዛ ማውራት ራሱ ማውረድ እኮ ነው።
በጣም ዘይት
ማውረድ እኛ በጣም በፍጹም እኛ ብዙ ስራ አለብን እኮ በእናትሽ፣ የስንት ችግረኛ ስንት መስራት አለብን። የኔ ፍቅር።
የምታደርጊው በጣም ነው የምኮራብሽ።
We are so proud of you.
ውይ ተባረክ በእውነት ሀቡ።
የስንት ነሽ እዛ ጋር የተደረደሩ አንድ ሰው ህይወት አትርፎ ያለው። እሺ፣ አንቺ በጣም ብዙ ህይወት ያተረፍሽ ሰው ነሽ። Proud ነሽ ነው። የትም ቦታ ስትቀርቢ proud ነሽ ነው የምትቀርቢ። በእርዳታ ነው የትም ቦታ የምትቀርቢ። Proud of you። ሁለተኛ ነገር ደግሞ እኔ ባለቤቴን በደንብ አውቃለሁ። ማንም ማስረዳትም አይጠበቅብንም። ሸርምሽ አንቺ ያንን የስልጣኔ መጀመሪያ ያንን ታላቅ ህዝብ የአማራ ህዝብ ታከብሪያለሽ። ሲጀመርም የኢትዮጵያንን ህዝብ አንቺ ሰውን በሰው ነው የምትለየው። አንቺ ቤት መጥቶ ብሔሩ የተጠየቀ ሰው ካለ፣ ማለቱ የተጠየቀ ሰው ካለ እንግዲህ ቤተሰቦች መፍረድ ይችላሉ። ስለዚህ እዛ ጋር ነጥብ ሊያስፈልሽ ምናምን
ፍቅር ያመመኝ እኮ እኔ አንተ አማራ ሆነ ልጆች አማራ ሆነው የአማራን ህዝብ ታስጠላለች ሲሉ እዛ ጋ እኔ እዛ ጋ ያለው ህዝብ እኔ እንደሆነ እንደ መጥፎ ሰው፣ እንደ ጭራቅ፣ እንደ ሴጣን እንዲያይ ይፈልጋል።
አንቺ ባልሽ በቢላ ትወጊያለሽ?
እንዴት ባል እኮ እንዴት አደርጋለሁ? እንትን ምንድን ነው ወይም ብሔርክ ምንድን ነው ተብሎ የተጠየቀ አንድ ሰው ካለ ይምጣና እኔ ልቀጣ፣ ይፈረድብኝ። እዚህ ቤት እርዳታ ሊጠይቅ መጥቶ ብሔርክ ምንድን ነው ተብሎ የተጠየቀ አንድ ሰው ከተገኘ የፈለጋችሁትን አድርጉኝ።
የለም፣ ሁሉም ዘር አለን።
ብሔር Even ሌላ ቋንቋ እንኳን መጥተው እንኳን ይኸውልሽ በአስተርጓሚ ኦሮምኛ መጥተው ኦሮምኛ የሚችል ሰው ብዬ አስገብቼ በአስተርጓሚ፣ ትግርኛ መጥተው ትግርኛ ሳልችል በትግርኛ የሚችል ሰው አስተርጓሚ።
ሁሉም ሀቡ
አቡዬ፣ explain ማድረግ አይጠበቅም። We know you.
እንዴት እኔን የአማራ ጠላ ታደርጋለች ይላሉ።
የምናውቅ እናውቃለን።
ለምን ውሸትን የሚጠየፍ ሰው የለም? No አይባልም። No፣ ይሄ ውሸት ነው። ሀቢባ ሰው ስታስረዳ ሃይማኖት ጠይቃ አታውቅም፣ ብሔር ጠይቃ አታውቅም ብሎ አንድ አንድ no ጠይቃ አታውቅም የሚል የለም። የአማራ ሕዝብን ለማስጠላት ሲባል እኔ ቤት እኮ እኔ ቤት እርዳታ ያሰባሰብኩላቸው ሰዎች እኮ እያንዳንዱ ደብተር ላይ ተመዝግቧል እኮ፣ account number፣ ስልክ፣ ስንት ተሰበሰበላቸው፣ ስንት ሰው አዋጣ፣ ሁሉ ነገር ይመዘገባል። Account እንኳን ቢዘጋ YouTube ላይ direct live ስለሚተላለፍ ታሪኩን ወደ ኋላ ሄዶ ኬት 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 የመጡ ሰዎች እዚህ ቤት እርዳታ እንደተሰበሰበላቸው እኮ ማየት ይቻላል። ለምን እኔን በህዝብ ማስጠላት አስፈለገ? ለምን እኔን የአማራ ህዝብ እንዲጠላ ትፈልጋለች? ለምን እኔን ብሔርተኛ ለማድረግ ያስፈልጋል? እኔ ብሔር ላይ የለሁበት፣ ሃይማኖት ላይ የለሁበት፣ ሰው ብቻ ነኝ። በቃ እኔ ሰው ብቻ ነኝ። ሰውን በሰውነቱ ነው ድምፅ የምሆነው ለተበደለ የሚያስፈልገው የማግዘው።
ሀቡ፣ አናውቅም። ይሄ እኛ እናውቃለን።
መናገር ፈልጌ የሃይማኖት አባት ናቀት ባልባል ብዬ ያለ ስሜ ስም እየተሰጠኝ፣ ያለ ኃጢአቴ ኃጢአት እየተባልኩኝ ግን አባትን አክብሬ በቃ ዝም።
አቡዬ እንዳይከፋሽ።
የሆነ ሀቅሽን ሀቅሽ ሲበላብሽ ያማል እኮ ሀቅሽ ሲበላብሽ።
አይዞሽ የኔ ቆንጆ፣ we know you እንዳለ ህዝቡ እኮ ያውቃል ያውቃል እኮ። እስቲ እዛ ጋር ማን የረዳው? ማንን ማን አሳክሟል? አንቺ እኮ ለህዝብ የቆምሽ ነሽ። ደስ ሊልሽ ነው የሚገባሽ። ዛሬ ፈገግ በይ፣ አንድ እንዳይከፋሽ። እንዴ የአንቺ ወገን ስላልገባ ነው እኮ እዛ ላይ እኮ የተሳቀቅሽ እኮ ብቻሽን ሆነሽ ነው። At least ባልሽ ነበረልሽ።
ለማጥቃት እንዲመቻቸው እኔም ብቻዬን አስገብተው እዛ ጋር እንዳለ የኔ ጠላቶች፣ የኔ ተቀናቃኞች፣ ፖለቲከኛ፣ ብሔርተኛ፣ ዘረኛ ብቻ ተሰብስቦ እዛ ጋር እኔ የወንዶቹን ታዩ ሴቶችን ስለምመክር ነው፣ የሴቶች ጠበቃ ስለሆንኩ ነው፣ ለሴቶች ጥቃት ስለምከላከል ነው ወንዶቹ የተነሱብኝ እዛ ጋር ያሉት እንበል ሴቶቹ እኔ ብቻ ሴቶኝ እዛ ጋር ከጎና የቆሙ እህታቸው አይደለም፣ ኢትዮጵያዊ አይደለም።
ባልሽ ነበረልሽ። ጀግናው ባልሽ አጠገብሽ ነበር። ምን አስጨነቀ? ማንም ተራ እዛ ጋር ተሰበሰበ። እነሱ እኮ ያ የሌላቸው እኮ አሉ። አጠገባቸው የሚቆምላቸው ጀግና ሰው የላቸውም። You have to be proud and we are proud of you። በጣም በጣም የኛ ጀግና።
ኢየሱስ ክርስቶስ እኮ ተሰቅሏል አይደል? የራሱ ሰዎች አሉ የሰቀሉት። አሁን ለሃይማኖት ማንሳት ፈልጌ አይደለም፣ ግን ገና ብዙ የሚመጣ መከራ አለ። እንዲች ብለሽ እንዲች ብለሽ ከዛ በላይ ልጅሽን ሲያገባ የለ እንዲ ሀቡ? ኧረ በእናትሽ ላሽ በያቸው እንደ ድሮ ባላየ
ሊሰብሩኝ ስላልፈለግ ስላልቻሉ ነው። የሰው ልጅ ትልቁ sensitive ነገር በሃይማኖት ስለሆነ በሃይማኖት እናድርግባት ጉዳዩን ብለው ልቦናቸው ያውቀዋል፣ ህሊናቸው ያውቀዋል። እኔ እንዳላፋታው ፍርድ ቤት እንዳፋታ ህሊናቸው ያውቀዋል። ከተፋቱ 8 ወር እንደሆናቸው ህሊናቸው ያውቀዋል። እግረኛ ሚዲያ እንዳቀረባቸው እኔ review ነው የሰጠሁት፣ አስተያየት ነው በጉዳዩ የሰጠሁት። ግን እኔ ደሜ መራራ ስለሆነ እያንዳንዱ እኔ የምናገራት ነገር ተሰነጣጥቃ ትርጉም ይሰጣታል። እያንዳንዱ ነገር ግን እኔን መሆን አይችልም። እነሱ እድሜ ልካቸውን ስድብ እየተሳደቡ ነው የሚኖሩት። አጸያፊ ስድብ አንድ ነገር አልሰሩም። እኔ ለኢትዮጵያ ሕዝብ፣ ለሕዝቤ፣ ለብዙ ለተበደለ ድምፅ ሆኛለሁ። በጣም ለብዙ ሰው ለምኜ አሳክሜ ሰው እንዲድን ሰበብ ሆኛለሁ። ነገ ልጆቼም ይኮሩብኛል። እኔ የኔን ታሪክ ሲሰሙ እነሱ አንድ ለልጆቻቸው ለሀገራቸው የሚያኮራ ታሪክ የላቸውም። ከአጸያፊ ስድብ፣ እናትን ከመስደብ፣ አጸያፊ ስድብ ከመሳደብ ውጭ። ደግሞ እኔ ከግለሰብ ጋር ከነዚህ ሰዎች ጋር ከማይመጥኑኝ ሰዎች ጋር አላወራም። የኦርቶዶክስ እምነትን አክብሬ ነው እዛ ቦታ የተገኘሁት። አባትን የሃይማኖት አባትን አክብሬ ነው፣ አላፍርበትም፣ እኮራለሁ። ከነዚህ ሰዎች ጋር ግን ማንንም ቢያመጡ ከኔ ጋር መታረቅ ፈልገው ነው እዛ ጋር የተገኙት። አስሬ guest ማስገቡኝ እያሉ እየለመኑ የሚገቡት ከኔ ጋር መታረቅ ፈልገው ነው። እኔ ከእንደዚህ አይነት ሰዎች ጋር መቼም አልታረቅም። መቼም እናትን ከማያከብሩ፣ እናት አይቀራቸው ልጅ አይቀራቸው፣ ለሴት ልጅ ክብር ከሌላቸው ሰዎች ጋር ለምን ምንም አይቀርም። ከነ ክብሬ ሞታታለሁ እንጂ ከነዚህ ሰዎች ጋር በፍጹም አልታረቅም። በሃይማኖት አይደል የመጡት፣ እምነቱን ይቅርታ ጠይቄያለሁ። አለቀ። እነሱ ግን ይፈልግ
በቃ እኔ ልውረድ፣ ደግሞ ሌላ ሰው ላስገባ። እሺ family ደግሞ ላስገባ፣ ቤቱ ሞልቷል። ጀግናችን በቃ move on። እሺ።
አቡዬ አይዞሽ፣ እና ከአንቺ ጋር ነን የኔ ቆንጆ፣ እንዳታለቅሽ። ለምንድነው የምታለቅሽው?
No፣ አይደለም፣ መናገር አለመቻሌ ነዋ። እዛ ቦታ እኔ አባትን አክብሬ ነው፣ የሃይማኖት አባትን አክብሬ አፌ ተለጎመ። ብዙ ሀቅ እያለኝ ሀቅ ተበላብኝ። መናገር እየፈለግኩኝ ግን አባትን መከራከር አልፈልግም። ገባሽ? በጣም ነውር ነው። እሳቸውን ላለመከራከር አፌ የዘጋው። እነሱ ግን mute እያበሩ ይናገራሉ። እኔ ነኝ የሃይማኖት አባትን ያከበርኩት፣ ግን እኔ እንዳላከበርኩ ለማስመሰል too much ድራማ ሰሩ።
አብሽሪ ሀቡዬ አብሽሪ፣ ሁሉም ያውቃል እኮ፣ አንቺ ምንም ያደረግሽው ነገር የለም። አብሽሪ።
በቃ አንቺ ማልቀስ የለብሽም። ለምን ታለቅሻለሽ እንዴ?
ራሱ
Strong, strong ምን ነው፣ ጠንካራ አይደለሽ እንዴ? ማልቀስ የለብሽም፣ ምን የለብሽም። ብቻሽን እኮ ስለሆንሽ ነው እዛ ላይ ሌላ ሰው ከጎንሽ ሰው ስለሌለ ነው።
እኔ ብቻዬን ጀግና ነኝ።
That's it። አሁን መመለስ
ሀቡዬ አንድ ነገር ልንገርሽ፣ ሀቡ የሚሰማ ከሆነ ማለት ነው፣ እዚህ ጋር ማንም ማንንም አማራን ተወካይ ያደረጋቸው ሰው የለም። ማንም የማንም ተወካይ የለም። ያጠፋሹ ደግሞ አንዳችም ነገር የለም። እኛ እህቶችሽን ከማበረታት ውጭ፣ አይዟችሁ አለን ከማስረዳት ውጭ የትኛውንም ብሔር ስታንቋሽሽ አይተንሽ አይደለም። በአማራነት ከሆነ እኛም አማራንን እናያለን፣ እንመሰክራለን። በጣም ብዙ ለመግባት ሞክረን ስላልቻልን ነው እንጂ እዛ ቤት ውስጥ እኛም ብዙ መናገር የሚፈልጉ ልጆች ነበሩ። ምንም እንዳይሰማሽ፣ ምንም አይነት ስህተት ያደረግሽው ነገር የለም። አባቶችን አክብረሽ ያለ እምነትሽ ነጠላሽን ለብሰሽ፣ ይሄ ማለት ትልቅ ክብር ነው። በነጠላ እንኳ still ሲናገሩ ነበር። ይሄ የሌላ እምነት ተከታይ ሆነሽ አባቶችን አክብረሽ ያደረግሽው ድርጊት እንደሆነ እኛ እናውቃለን።
ነጠላ እኔ ይኸውልሽ ከዚህ በፊት ይኸውልሽ ውዬ ልንገርሽ፣ ፈቲያ የምትባል ልጅ ካወቅሻት ግብፅ የምትኖር ስታገባ ኒካ ስታሰር ውስታዞችን ጠርታ እባክሽ ተገኝልኝ ብላ ጠርታኝ ስሄድ ማለት ነው እንትን አድርጌያለሁ። ሂጃብ ኡስታዝን አክብሬ ሂጃብ ለብሼ ነው የሄድኩት። አሁን ደግሞ የእምነት አባት ስለጠሩኝ እሳቸው ፊት እንደዚህ እንዳልሄድ ብዬ ነው ነጠላ የለበስኩት። አሁን ይሄንን ክብሬን ለእምነት አባት ለሃይማኖት አባት የሰጠሁትን ክብር ማሽቃበጥ ብላ ሰደበችኝ በእሳቸው ፊት። ተመልከች፣ እኔ አላቃትም፣ አላቅ ቤቴ ገብታ አታውቅ፣ ከነመፈጠሯ አላቃት፣ ማን እንደሆነች አላቃት፣ አይቻት አላቅ። ማሽቃበጥ ነው ነጠላ ለብሶ መምጣት አለች። እኔ የሃይማኖትን አባት
እኛ እንደውም እንደ ኦርቶዶክስ ተከታይ ሀቡዬ ደስ ሊለን ነው የሚገባው። ስለለበሽልን ስላከበርሽልን፣ ሁሌም ነጠላ እንድለብሽልን ነው የምንፈልገው። ይሄ ራሱ disrespect ማድረግ ነው። እምነታችንም አይፈቅድም። እንዴት ነጠላ ትለብሳለሽ ያለ እምነትሽ የሚባል ነገር የለም። ምንም የጥፋተኝነት ስሜት እንዳይሰማሽ፣ ያደረግሽው ነገር ሁላ ትክክል ነው። ሀበሻ የሚደርስልሽ ሲጎዱ ሲሞቱ ነው። ይቺ ልጅ ዛሬ በቁርባን ያገባችው ባሏ ገሏት ቢሆን ኖሮ ውይ በቁርባን ተጋብተው ገደሉ ብለው ፎቶዋን ከማዞር ውጭ ምንም አያመጡም ነበር። የእኛ ሰው ሲጎዳ ሲያለቅስ ሲሞት ከደረሰበት በኋላ ነው ወየው ወየው የሚለው። እና ትክክል ነሽ ያደረግሽው። ማንም እዚህ ጋር ሲሰድቡሽ የነበሩ አማራ ነኝ ብሎ የሚሳደቡት ስም አልጠራም፣ እነሱ ሁላ ማንም የአማራ ተወካይ ያደረጋቸው የለም። ይሄ social media ነው። ደግሞ የተናገርሽው ምንም አይነት ስህተት የለውም። ትክክል ነሽ። የሆነ ነገር አንቺን side ይዘው እንትን ለማለት ሞክረዋል። It's okay፣ ሁላችንም ከጎንሽ ነን። አይዞሽ አቡዬ፣ እንወድሻለን። በርችልን። ይሄን ስራሽን እንድታቆሚ አንፈልግም። ሁሌም ከጎንሽ ነን።
ባላጠፋም አባት ይቅርታ በይ ብለውኛል። ባላጠፋም አባት ይቅርታ በይ ብለውኝ ቤተክርስቲያኑን አክብሬ ደስ ብሎኝ ዝቅ ብዬ ይቅርታ ጠይቄያለሁ። ምክንያቱም ይሄ እምነት ነው። እምነት ላይ ችግር የለብኝም። ይቅርታ ጠይቅ። እነሱ እኔን ፖለቲከኛ ለማድረግ እኔን አማራ እንደሚጠላ ልጆቼ አማራ ሆነው ባለቤቴ አማራ ሆኖ አማራን እየወደድኩ ሁሌ የምሰማው የአማራ ሙዚቃ ነው። እንዴት ነው ሀቢባ አማራን ለማስጠላት ምን አድርጌ ምን ብዬ? ለምን የአማራ ሰዎች ቤቷ ይገባሉ? ምንድን ነው ችግሩ?
አማራን የሚወክል ነገር አድርገው ነው።
ፍቅር ነው እኮ።
በመጀመሪያ ደረጃ አማራ ተሳደቡልኝ አይልም። አማራ እዛ ጋር አማራን የሚወክል ካፋቸው የሚወጣን ሁላ ሴት ልጅ የሚያንቋሽሽ የሚሳደቡ ናቸው።
እነሱ አማራ አማራ ለአማራ ጥሩ ነገር አደርጋለሁ። Over ሆነ።
ወደፊት ይሄ ድርሽ ነው የገባሁት። ምንም እንዳይሰማሽ እሺ።
Over።
መልካም ጊዜ።
እሺ እናቴ።